ዛሬ ከሰዓት በኋላ በአዲስ አበባ ከተማ አራዳ ክፍለ ከተማ በተለምዶ ደጃች ውቤ ተብሎ በሚጠራው አካባቢ የተከሰተው የእሳት አደጋ በቁጥጥር ስር መዋሉን የአዲስ አበባ ከተማ እሳትና አደጋ ስጋት አመራር ኮሚሽን አስታወቀም። አደጋው በቻይናው ጃንጉዜ የኮንስትራክሽን ስራ ድርጅት ቅጥር ግቢ ውስጥ የተከሰተ ሲሆን ለሰዓታት በተደረገ ጥረት አደጋውን በቁጥጥር ስር ለመዋል ችያለው ሲል ኮሚሽኑ ገልጿል። በአደጋው ስፍራ ነዳጅን ጨምሮ እሳት አባባሽ ነገሮች መኖራቸው አደጋውን ለመቆጣጠር ፈታኝ አድርጎት እንደነበር የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ተናግሯል።
ዛሬ የተከሰተው የእሳት አደጋ አራዳ ወረዳ 5 አካባቢ ነው የተከሰተው። እሳት የተከሰተበት አካባቢ የቻይና company የመንገድ ስራ የሚሰራ ጃንጉጁ የሚባለው company ውስጥ ነው ራሱ የተፈጠረው እሳት የተፈጠረው አካባቢ። የእሳቱ መነሻ ምክንያት ምን እንደሆነ ገና በፖሊስ እየተጣራ ቢሆንም የግቢ ያገኘናቸው የቤንዚን የሚያጣብቁ ማስቲሾች፣ tiles፣ የ tiles መስሪያ ጉዳዮች ስለነበሩ እነዙ ለእሳቱ ምክንያት ሆነዋል የሚል ግምቶች አሉን በአሁን ሰዓት ላይ።
የአደጋውን ምክንያት ለማወቅ ፖሊስ የማጣራት ስራ እየሰራ እንደሚገኝ የተገለጸ ሲሆን እሳቱ ምን ያህል ንብረት ላይ ጉዳት አድርሷል የሚለው በቀጣይ ተጣርቶ እንደሚገለጽም ተነግሯል።
የቶቹ ወደሙ የቶቹ ተረፉ የሚል ነገር ማጣራት ይፈልጋል። አሁን በደረስንበት ግን በርካታ ንብረቶች ተርፈዋል። Even ማደያን ጭምር ነዳጅ ማከማቻ ጭምር የነበራቸው የተረፉ ጉዳዮች አሉ። ሌላ መጋዘኖች በርካታ ነበራቸው ዙራ ማለት እነዚህ ጉዳይ መቆጣጠር ችለናል ማለት ነው። ነገር ግን ስንት ንብረት ነበር፣ ስንት ንብረት ወደመ፣ ስንት ንብረት ተረፈ ደግሞ ቀጣይ በማጣራት ላይ ስለሆነ ከተጣራና ካለቀ በኋላ እንገልጻለን ማለት ነው።
ዘገባው የባልደረባችን አንዱ ዓለም ተስፋዬ ነው።